ሰላም ጤና ይስጥልን። የተከበራችሁ የህብረት ስራ ማህበራችን ቤተሰቦች፣ ሳምንታዊ ዜናዎቻችንን ይዘንላችሁ ቀርበናል። በቅድሚያ አርዕስተ ዜናዎቹን አስቀድመን እንጀምራለን። አብራችሁን ቆዩ። አዋጭ ከሰኔ 3 እስከ 8 ድረስ ባሉት የስራ ቀናት ለ120 አባላት ከ75 ሚሊዮን ብር በላይ ብድር መስጠቱን አስታወቀ። አዋጭ በተያዘው በጀት ዓመት በሞት ለተለዩ አባላት ቤተሰቦች ከ1.7 ሚሊዮን ብር በላይ አነስተኛ የብድር ህይወት መድን ሽፋን መስጠቱን ገልጿል። ከዜናዎቹ ጋር ሁሉ አጋራተሮ አብሬያችሁ ቆይታ አደርጋለሁ። ከኛ ጋር ሆኖ አዋጭ ከሰኔ 3 እስከ 8 ድረስ ባሉት የስራ ቀናት ለ120 አባላት ከ75 ሚሊዮን ብር በላይ ብድር መስጠት መቻሉን አስታውቋል። ህብረት ስራ ማህበሩ በየሳምንቱ ለአባላት የሚሰጠውን የብድር መጠን እየጨመረ መሆኑም ተገልጿል። አዋጭ ባሳለፍነው ሳምንት ከሰኔ 3 እስከ ሰኔ 8 ድረስ ለማህበራዊ፣ ለንግድ ስራ ማስፋፊያ፣ ለቤት መግዣ መስሪያና ማደሻ እንዲሁም ለቤት መኪናና ለንግድ መኪና ግዢ ብድር አገልግሎት የሚውል ለ120 አባላት ከ75 ሚሊዮን ብር በላይ ብድር መስጠት መቻሉን የህብረት ስራ ማህበሩ ምክትል ዋና ስራ አስፈጻሚ ኦፕሬሽን አቶ ዳባ ጋዲሳ ገልጸዋል።
ከሰኔ 3 እስከ ሰኔ 8 ባሉት የስራ ቀናቶች ውስጥ ለ120 አባላቶቻችን በድምሩ ወደ 75 ሚሊዮን 319,826 ብር ብድር ማሰራጨት ችለናል። ሌሎችን እንደቀጠሉ ናቸው። እነዚህ የብድር መጠኖች የተሰራጩት በዋናነት ለማህበራዊ ብድር የምንለው አባላት 88 አባላት ወደ 18.5 ሚሊዮን ወስዷል። የመኪና ብድር ከዚህ በመቀጠል በአባላት ብዛት ትልቁን ድርሻ ይዛል። 15 ሰው ሲሆን በብር መጠን ወደ 29.9 ሚሊዮን ብር ነው የተሰጠው። ከዛ በመቀጠል የቤት ብድርም ለ8 ሰው ወደ 18 ሚሊዮን መስጠት ተችሏል። ለንግድ ብድር ለ7 ሰው 6.8 ሚሊዮን እና ለቤት መኪና ብድር ለሁለት አባላት 3 ሚሊዮን ብር ሰጥተናል። በየሳምንቱ የሚሰጡ ብድሮች መጠናቸው እየጨመረ ነው።
አቶ ዳባ አክለውም ህብረት ስራ ማህበሩ የሰኔ ወር የብድር ጠያቂ አባላት ምዝገባን ከሰኔ 6 ጀምሮ እያከናወነ መሆኑን አንስተው ሰኔ 12 2016 ዓ.ም ይጠናቀቃል ያሉ ሲሆን አባላት የብድር ተጠቃሚ ለመሆን በአግባቡ መቆጠብ እንዳለባቸውም አሳስበዋል።
እንደሚታወቀው በአሁኑ ሰዓት አባላቶቻችን የሰኔ ብድር መውሰድ እንዲችሉ ከሰኔ 6 እስከ 12 በሚቀርባቸው ቅርንጫፎች ቀርበው እንዲመዘገቡ እየተደረገ ይገኛል እና በዚህ አጋጣሚ መረጃውን ያልሰማችሁ አባላቶችም ካላችሁ እየቀረባችሁ እየተመዘገባችሁ ብድራችሁን እንድትወስዱ ለማለት እንፈልጋለን። እዚህ ጋር ማንሳት የምንፈልገው ነገር ቢኖር በስራ ሂደት ላይ የተለያዩ ነገሮች ያጋጥሙናል እና አባላቶችም ከአሁኑ ሆኖ እያወቁ እየተዘጋጁበት እንዲቆዩ ነው። አባላት ብድር ተጠቃሚ ለመሆን በተከታታይ መቆጠብ መቻል አለባቸው እና ብዙ አባላቶች ለብድር የሚያስፈልጋቸውን 25% ከቆጠቡ በኋላ በተለይ መደበኛ ብድር በየወሩ 500 ብር መቆጠብ እንዳለባቸው አንዳንዶቹ ሲዘናጉ አይተናል እና በተከታታይ ለብድር የሚያስፈልገውን ትልቁን መጠን ከቆጠቡ 500 ብር መቆጠብ ቢያንስ የህብረት ስራ ማህበሩ ከአባላቱ ጋር ያለውን ግንኙነት የሚያጠናክርበት ስለሆነ ባላችሁበት ቦታ አሁን ቴክኖሎጂዎችን በብዛት እየተጠቀምን ነውና በሱ እየቆጠባችሁ የብድር ተጠቃሚ እንድትሆኑ ለማለት እንፈልጋለን። የተለያዩ ለውጦች በሚኖሩበት ሰዓት እንደዚሁ ለአባላቶቻችን አጫጭር መግለጫዎችን ለመስጠት እንደምንሰጥ ለማሳወቅ እንፈልጋለን ማለት ነው።
አዋጭ የአባላትን ግንዛቤ ለማሳደግ ከአባላት ጋር የግንዛቤ ማስጨበጫ ውይይት አካሂዷል። ህብረት ስራ ማህበሩ የአባላትን ግንዛቤ ለማስፋት የህብረት ስራ ማህበር ትርጉምና ምንነት፣ የህብረት ስራ ታሪካዊ አመጣጥና እድገትን ከሀገር እስከ ዓለም አቀፍ ደረጃ እንዲሁም የህብረት ስራ ማህበርና የሌሎች የንግድ ተቋማት ያላቸው ልዩነት በሚመለከት የህብረት ስራ ማህበሩ የአባላት ትምህርትና ስልጠና ባለሙያዎች ለአባላት ስልጠና ሰጥተዋል። በመሆኑም የግንዛቤ ማስጨበጫ ውይይቱ በ6 ኪሎና በገርጂ ቅርንጫፍ ቢሮ ተገልጋይ ከሆኑ ከ186 በላይ ነባርና አዳዲስ አባላት ጋር ተካሂዷል። የአባላት ትምህርትና ስልጠና ክፍል ባለሙያ አቶ ዮሐንስ ስንታየው ለአባላት የተሰጠውን ስልጠና በተመለከተ ጠቀሜታውን በዝርዝር አስረድተዋል።
በዛሬው ዕለት በ6 ኪሎ ለሚገኙ አዳዲስ አባሎቻችን በህብረት ስራ ማህበር ጽንሰ ሀሳብ አዋጭ ከየት ወዴትና የህብረት ስራ ማህበራችን የቁጠባና ብድር መመሪያ ዙሪያ ስልጠናን የሰጠ ነው። በዛሬው ዕለትም ስልጠናችንን በተሳካ መንገድ ማስተላለፍ ችለናል። አባላት አጠቃላይ በስልጠና ሂደት ላይ ሊኖራቸው የሚገባውን ግንዛቤ በዛሬው ዕለትም አግኝተዋል። በተለይም የህብረት ስራ ማህበር ጽንሰ ሀሳቡ ምን እንደሆነ፣ የመጡበት ተቋም ምን አይነት ተቋም እንደሆነ፣ ከሌሎች የህብረት ስራ ማህበራት እንደዚሁም ደግሞ ከሌሎች የፋይናንስ ተቋማት ጋር በምን እንደሚለይ መሰረታዊ የግንዛቤ ማስጨበጫ ፕሮግራም አካሂደናል። እንደዚሁም በመጨረሻው መልእክታችን ወይም ደግሞ የስልጠናው ይዘት በአዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር ውስጥ የቁጠባና ብድር መመሪያችን ላይ ግንዛቤውን ሰጥተናል። ይሄም አባላት በቂ ቅድመ ዝግጅት አድርገው ወደ መስተንግዶ በሚመጡበት ሰዓት ምንም አይነት እንግልት ሳያጋጥማቸው መመሪያውን አውቀው በህጋዊነት ቆጥበው ግዴታቸውን ተወጥተው መብታቸውን እንዲጠቀሙ የሚያደርግ ስልጠና ነው።
አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር በተያዘው በጀት ዓመት በሞት ለተለዩ አባላት ቤተሰቦች ከ1.7 ሚሊዮን ብር በላይ አነስተኛ የብድር ህይወት መድን ሽፋን መስጠቱን ግልጽ አድርጓል። ህብረት ስራ ማህበሩ በተያዘው በጀት ዓመት ለሰባት በሞት ለተለዩ አባላት ቤተሰቦች ከ1.7 ሚሊዮን ብር በላይ አነስተኛ የብድር ህይወት መድን ሽፋን መስጠቱን ይፋ አድርጓል። ለዝርዝሩ ዳዊት ምስራቅ።
አዋጭ በተያዘው በጀት ዓመት በሞት ለተለዩ አባላት ቤተሰቦች ከ1.7 ሚሊዮን ብር በላይ አነስተኛ የብድር ህይወት መድን ሽፋን መስጠቱን ገልጿል። ህብረት ስራ ማህበሩ ሲመሰረት ዋናው ዓላማ ተመሳሳይ ዓላማና ፍላጎት ያላቸው ሰዎች ያለባቸውን ማህበራዊና ኢኮኖሚያዊ ችግሮችን በጋራ መፍታት እንዲችሉ ማስቻል ሲሆን፣ ከዚህም ጋር ተያይዞ አባላት ብድር በሚወስዱበት ወቅት ከቀሪ ዕዳ ላይ የሚታሰብ 1% ተቀማጭ በማድረግ በሞት ለተለዩ አባል ቤተሰቦች አነስተኛ የብድር ህይወት መድን ሽፋን ይሰጣል። የህብረት ስራ ማህበሩ ምክትል ዋና ስራ አስፈጻሚ ኦፕሬሽን አቶ ዳባ ጋዲሳ አነስተኛ የብድር ህይወት መድን ሽፋን ዓላማውንና አተገባበሩን በተመለከተ በዝርዝር አስረድተዋል።
ተመሳሳይ ዓላማና ፍላጎት ያላቸው ሰዎች በጋራ ተሰባስበው የህብረት ስራ ማህበራቸውን የሚመሰርቱ ነው ሲባል፣ በህይወት እያሉ አብሮ ይሰሩ ከነበረ አንድ አባል በአጋጣሚ ህይወቱ ቢያልፍ ዕዳውን ወደ ቤተሰብ መውሰድ ሳያስፈልግ በምን አይነት ሁኔታ ነው ቤተሰቦቹን መደገፍ የሚቻለው ከሚሉት አማራጮች አንዱና የተሻለ የሚባለው ይሄ ነው። በዚህ መሰረት አዋጭ ባለፉት ዓመታት ብድር መስጠት ከጀመረበት ጊዜ ጀምሮ በተለያዩ አጋጣሚዎች ህይወታቸው ያለፉ አባላቶችን ዕዳው ወደ ቤተሰብ እንዳይሄድ ከዚህ በየጊዜው ከሚቆረጥ የብድር መድን ህይወት ዋስትና ላይ ዕዳዎቹን ሲሸፍን ኖሯል። አተገባበሩን በሚመለከት በመጀመሪያ ደረጃ አንድ አባል ብድር በሚወስድበት ጊዜ ከጠቅላላ ብድሩ ላይ 1% ይቆረጣል። እየቀጠለ በየአመቱ ዕዳው እስከሚያልቅ ድረስ በቀሪ ዕዳ ላይ አንዳንድ percent እየታሰበ ዕዳው ይከፈላል ማለት ነው፣ ወይም ይሰበሰባል ገንዘቡ። ለአባላቶች እንዴት ነው የሚሰጠው በሚለው ጉዳይ ላይ የተወሰነች ነገር ለማለት ያክል፣ እንግዲህ የህብረት ስራ ማህበሩ አባል የቁጠባው መጠን ምንም ያክል ምንም ይሁን ምን ከዚህ ከ1% ከሚሰበሰበው ገንዘብ የብድር መድን ህይወት ዋስትና የሚሸፈን ከሆነ፣ የአባሉ አሟሟት እዚህ ላይ የሚፈለገውን መስፈርት ከሚያሟሉት አንዱ ሆኖ ከተገኘ፣ አባሉ በህይወት እያለ አንደኛ ብድሩን በወቅቱ መልሶ በህይወት እያለ መክፈል ይገባው የነበረው ዕዳ ከሌለበት በስተቀር ህይወቱ ካለፈበት ጊዜ ጀምሮ ለቀሪው ብድር በዕዳነት አይጠየቅም። ሁለተኛ አባሉ በህይወት እያለ ያስቀመጣቸው ቁጠባዎች፣ የዕጣ መጠኖች ሁሉ እየተሰሉ ለአባሉ ቤተሰቦች ተመላሽ ይደረጋሉ ማለት ነው።
በአዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር እስካሁን የተሸፈኑ አነስተኛ የብድር መድን ሽፋን አገልግሎቶችን አቶ ዳባ ግልጽ አድርገዋል።
እስካሁን ድረስ ያለው ምን ይመስል ነበር የሚለውን ለአብነት በቁጥር የተደገፈውን ለማንሳት ያክል፣ የህብረት ስራ ማህበሩ ብድር መስጠት ከጀመረበት ጊዜ ጀምሮ እስካሁን ድረስ ወደ 39 አካባቢ የሚሆኑ የካሳ ጥያቄዎች ቀርበዋል። በብር ደረጃ ወደ 9 ሚሊዮን ነው የሚሆነው። በትክክል ተጣርቶ ከነዚህ ከቀረቡ 39 አባላት መካከል 35 አባላት በትክክል መሆኑ ተረጋግጦ 5.7 ሚሊዮን ብር የካሳ ጥያቄ ተከፍሏቸዋል። በዚህ ዓመት ያለውን ሁኔታ በ2016 ከሐምሌ 1 እስካሁን እስከ ግንቦት 30 ያለውን ብንመለከት ወደ 11 የሚሆኑ የካሳ ጥያቄዎች ቀርበዋል። ከብር አንጻር ወደ 4.6 ሚሊዮን ነው የሚሆነው። ከዚህ ውስጥ የሰባት አባላት ከብር አንጻር ወደ 1.72 ሚሊዮን ብር ካሳ ተከፍሏቸው፣ ሌሎቹ ግን በትክክል መረጃውን ያልተሟላና የካሳ ጥያቄ ይቀርባል በሚል እሳቤ ብቻ የቀረቡ ስለሆኑ አንድ ሰው ውድቅ ተደርጓል። ሌሎቹ በሂደት ላይ ነው ያሉትና የህብረት ስራ ማህበራት አባላቶች በህይወት እያሉ ይደጋገፉ ከነበረ አባል በህይወት ሳይኖር ምን ያህል እንደሚደጋገፉ የሚያሳዩበትና የሚረዳዱበት ነውና ይሄ ተጠናክሮ መቀጠል መቻል አለበት የምንለው ነገር ነው።
የተከበራችሁ የህብረት ስራ ማህበራችን ቤተሰቦች፣ ሳምንታዊ ዜናዎቻችን የተከታተላችኋቸውን ይመስሉ ነበረ። ስለ ህብረት ስራ ማህበራችን ተጨማሪ መረጃዎችን ለማግኘት የማህበራዊ ትስስር ገጻችንን እንድትጎበኙ እየጋበዝን የዛሬውን በዚሁ አበቃን። ጤና ይስጥልን።